ከፍተኛ የጨዋማነት ችግር ይታያል። የአፈር መሸርሸሩ በተለይ የአፈር አጠቃቀም ፖሊሲ፣ የ land use policy ካለመኖሩ ጋር ተያይዞ በቢሊዮን የሚቆጠር ቶን አፈር በየዓመቱ እያጣን የምንገኝበት ከመሆኑ ጋር ተያይዞ የአፈር ሀብት የመረጃ አደረጃጀትና አጠቃቀም ፖሊሲ አለመኖሩ ችግር ስለሆነ፣ ማዳበሪያም አጠቃቀማችን ላይ መሰረታዊ ችግሮች ስላሉ የኢትዮጵያን የአፈር ሀብት ኢንስቲትዩት እንዲቋቋም ቀደም ሲል የተጀመረው እንቅስቃሴ የታጠፈበት ምክንያት ስላልገባኝ፣ በግብርና ላይ still የሚመረኮዝ ኢኮኖሚ ይዘን የግብርናውን መሰረት የሆነውን የአፈር ኢንስቲትዩት በግብርና ኢንስቲትዩት ስር መካተቱ ተገቢ ነው ወይ፣ ወይንም ወደፊት ታይቶ ወደ ኢንስቲትዩት ይደራጃል የሚል እንኳን አንቀጽ ቢገባ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ።
አመሰግናለሁ። የተከበሩ አፈ ጉባኤ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ መስፍን እርካቤ እባላለሁ። ማዕከላዊ ጎንደር ዞን ወገራ ቁጥር 1 ምርጫ ክልል ነው ተመርጬ የመጣሁት። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀጣይ 5 ዓመታት የኢትዮጵያን ሰላምና አንድነት ለማስጠበቅ፣ የኢትዮጵያን ብልጽግና ለመተግበር፣ የኢትዮጵያ ትንሣኤ መሪ ሆነው እቅዶ ስኬታማ እንዲሆን ከጎኖ ሆነን አይደለም እውቀታችን አይደለም ጉልበታችን አስፈላጊ ከሆነ ሕይወታችን ለመሰዋት ዝግጁ መሆናችንን ማረጋገጥ እወዳለሁ። በእኔ በኩል መከላከያ ሚኒስቴር ስልጣንና ተግባራት በሚመለከት በተለይ ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልል መስተዳድር ጥያቄ መሰረት ሰላምና መረጋጋትን ያሰፍናል ይላል። ላለፉት 27 ዓመታት ያው ዘረኛው የጁንታ ቡድን፣ አሸባሪው ቡድን የዘራው የበሬ ወለደ ትርክት፣ የዘረኝነት መርዝ በአንድ ብሔር ላይ ያነጣጠረ ብቻ ሳይሆን በሌሎቹም ብሔሮች ላይ ሞት፣ መፈናቀልና የንብረት ውድመት ደርሷል። ይህ ሁሉ ሲሆን ክልሎች ጥፋቱን ለመከላከል በፍጥነት የመከላከያ ኃይል እንዲገባ ለፌዴራል መንግስት ጥያቄ ባለማቅረባቸው ችግሩን አባብሶት ቆይቷል የሚል እምነት አለኝ። ስለዚህ ሳይቃጠል በቅጠል እንደሚባለው ለምንድን ነው የክልል ጥያቄ የሚጠበቀው? ይህ የፌዴራል መንግስት ኃላፊነት መሆን አይገባውም ወይ የሚል እምነት አለኝ። ህዝብ እየሞተ ንብረት እየወደመ ለምን የክልል ጥያቄ ይጠበቃል? ክልሎች በራሳቸው የጸጥታ ኃይል ቢቆጣጠሩት ጥሩ ነበር። ግን አልፎ አልፎ ይሄ ሲሆን አይታይም። ስለዚህ ጀግናው የኢትዮጵያ መከላከያ ሰራዊት የሀገር አለኝታ፣ የህዝብ መከታ በመሆኑ የጸጥታ ስጋት ባለባቸው ቀጠናዎች stand by ሆኖ በአካባቢው የሚቀመጥ ሁኔታ ቢኖር፣ በሌላ መልኩ ደግሞ የጸጥታውን መደፍረስ ለማስቆምና ጠላትን ተወርውሮ በፍጥነት አከርካሪውን ለመስበር ድባቅ ለመምታት Rapid Deployment Force የሚባል በማዕከል ቢቋቋም ሳይቃጠል በቅጠል እንደሚባለው ያለ ክልሉ ጥያቄ መግባት የሚችልበት ሁኔታ ቢመቻች ጥሩ ነው እላለሁ። ይህ የክልሎች መብት መጋፋትም አይሆንም። Because የህልውና ጥያቄ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በዚህ በኩል የተከበሩ አቶ ክርስቲያን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ለተከበሩ አፈ ጉባኤ፣ ለተከበሩ ምክትል አፈ ጉባኤ እና ለክቡር ጠቅላይ ሚኒስትር መልካም የስራ ዘመን እንዲሆን እመኛለሁኝ። ከዚህ በመቀጠል በተዘጋጀው የፌዴራል አስፈጻሚ አካላት ተግባርና ስልጣንን ለመወሰን በወጣው አዋጅ ላይ ከትናንት ውይይት በቀጠለ በንባብ የምናነሳቸውን ሀሳቦች ማቀርብ ይሆናል። በመጀመሪያ አስፈጻሚው አካል የአስፈጻሚ አካላትን ሰብሰብ በማድረግ ዘመን ተሻጋሪ ከትውልድ ትውልድ የሚተላለፉ ተቋማትን በመገንባት አገር በተቋማት ምስረታና አደረጃጀት ስለምትወከል ያን ለማረጋገጥ ያደረገውን ጥረት appreciate አደርጋለሁ። ከዛ በመቀጠል ግን ግልጽ ያልሆኑልኝ ተጨማሪ ማብራሪያ እንዲሰጥ ቢደረግና ምናልባትም ደግሞ የተከበረው ምክር ቤት የሚያምንባቸው ከሆኑ ማስተካከያ ቢደረግባቸው ምላቸውን ሀሳቦች የማቀርብ ይሆናል። ክቡር ጠቅላይ ሚኒስትር በበዓለ ሲመት ንግግራቸው ሲናገሩ ሌብነትን የሚጠየፍ ሀገር፣ ሌብነትን የሚጠየፍ መንግስት እንደሚመሰርቱ ይፋ አድርገዋል። ሌብነትን ያው ሙስና እያልን እናንቆለጳጵሰዋለን፣ ግን ያንን ከሚቆጣጠሩ ተቋማት አንደኛው የጸረ ሙስናና ስነ ምግባር ኮሚሽን ነው። ይህ ተቋም በ2011 ወጥቶ ከዚህ ቀደም በነበረው አዋጅ ለተከበረው የሕዝብ ተወካዮች ምክር ቤት ተጠሪ እንዲሆን ተደርጎ የተደራጀ ነበረ። በብዛት ከስርቆትና ተያያዥ ጉዳዮች የሚንቀሳቀሱ ተቋማት፣ ግዙፍ ተቋማት፣ የሀገር በጀት የሚንቀሳቀሰው በስራ አስፈጻሚ ወይም የማስፈጸም አቅም ባላቸው ተቋማት ነው። ስለዚህ አንድ ተቋም ራሱ ፈጻሚ ራሱ ሌብነት ተቆጣጣሪ ይሁን ማለት ምናልባት ጠቅላይ ሚኒስትሩ በበዓለ ሲመታቸው የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል። በተለይ ግዙፍ ተቋማት በአስፈጻሚ አካላት ስልጣንና ተግባር ውስጥ የተካተቱ በመሆናቸው እነዚህን ግዙፍ ተቋማት ስራቸውን በአግባቡ መቆጣጠራቸውን የምናረጋግጥበት የዚህ የተከበረው ምክር ቤት አንደኛው ስልጣንና ተግባር ሊሆን ይገባል የሚል እምነት ስላለኝ ተጠሪነቱ ከዚህ ቀደም እንደነበረው ለሕዝብ ተወካዮች ምክር ቤት ሆኖ ቢቀጥል የሚል አስተያየት አለኝ። ከዚሁ ጋር ተያይዞ ቀደም ብሎ በነበረው አዋጅ እንደ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ አሁን እንደዛ የተባለ ይመስለኛል፣ ስሙን በትክክል መጥራቴን እርግጠኛ አይደለሁም። የኢትዮጵያ ብሮድካስት ኮርፖሬሽን፣ የኢትዮጵያ ዜና አገልግሎትና የኢትዮጵያን ፕሬስ ድርጅት ለሕዝብ ተወካዮች ምክር ቤት ተጠሪ እንደሚሆኑ ያመላክታል። አሁን ዛሬ መርምረን እንድናጸድቀው በቀረበልን አዋጅ የእነዚህ ተቋማት ለማን ተጠሪ መሆናቸውን የሚያመላክት አይደለም። ወይ ባሉበት መቀጠላቸውን አያሳይም፣ ወይም ደግሞ በሌላ በአስፈጻሚ አካል በተደራጀ ተቋም ውስጥ ተጠሪ መሆናቸውን የሚያረጋግጥ ነገር ስላልቀረበልን ይኸው ተጨማሪ ማብራሪያ ተሰጥቶ የተከበረው ምክር ቤት ውሳኔ እንዲያሳርፍበት የሚል ሀሳብ አለኝ። ከዚሁ ጋር ተያይዞ በልዩ ልዩ ሚኒስቴር መስሪያ ቤቶች ውስጥ የ check and balance የሚመስል ስራ የሚሰሩ ተቋማት አሉ። አንዳንዶቹ አሁን የትምህርት ጥራት ባለስልጣን የሚመስለው ራሱን ችሎ እንደ አስፈጻሚ አካል ግን ተጠሪነቱ ለትምህርት ሚኒስቴር ሆኖ የቀረበ አለ። የምግብ እና መድኃኒት ባለስልጣንም ተመሳሳይ ሆኖ መቅረቡ ተገቢነት ይኖረዋል። ከዚሁ ጋር ተያይዞ የመድኃኒት አቅራቢ ኤጀንሲ እና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ራሳቸውን ችለው ህጋዊ ሰውነት ያላቸው entity ዎች፣ ተቋማት ሆኖ ቢደራጁ የሚል ምክረ ሀሳብን አቀርባለሁ። ሌላው በዚህ በቀጣይ 10 ዓመት እቅድ ከፍተኛ የሆነ ሁለንተናዊ ብልጽግናን ማረጋገጥ ተብሎ በእቅድ የተያዘ ነገር አለ። እነዚህን ለማስፈጸም ነው ተቋማት እያደራጀን ያለ ነው አሁን። ይሁንና የገጠር ትራንስፎርሜሽን ወይም ደግሞ የገጠሩ ማህበረሰባችን ክፍል ሁለንተናዊ ሽግግር ሊያሳካ የሚያስችል የሚያስተባብር አንድም ተቋም በዚህ ላይ አላየሁም ወይም ደግሞ እኔ ማስተዋል አልቻልኩም ማለት ነው። በተለይ የገጠር ትራንስፎርሜሽን ለማረጋገጥ የገጠሩን ማህበራዊ ሽግግር፣ አሁን የኢኮኖሚ ሽግግር ከማምጣታችን በፊት complete የሆነ social transformation ማምጣትን ይጠይቀናል። ያንን ማረጋገጥ የሚያስችል ደግሞ የመኖሪያ ቤቶች፣ አሁን ለከተማ የከተማ መኖሪያ ቤቶች የሚል መርሃ ግብር ተዘርግቷል። የገጠር መኖሪያ ቤቶች ማሻሻያ መርሃ ግብር የሚል ቢዘረጋ አንድም የገጠሩን ማህበረሰባችን ተደራሽ በማድረግ ሁለንተናዊ ብልጽግና፣ ሁለንተናዊ ሽግግር ማረጋገጥ ይሆናል። የገጠሩ ማህበረሰብ ሲስቅ ነው ኢትዮጵያ መሳቅ የምትችለው። የገጠሩ ማህበረሰብ በሁለንተናዊ ሁኔታ መሻሻል ሲችል ነው እንደ ሀገር መሻሻል የምንችለው እና ያን ታሳቢ ያደረገ ይህንን ጉዳይ ሊያስተባብር የሚችል አንድ ተቋም ቢኖር፣ በተለይ የገጠር ቤቶች ማሻሻያ መርሃ ግብር የሚንጸባረቅበት ቢኖር የሚል ነው። ሌላ በዚህ በህገ መንግስታችን አንቀጽ 51(9) ላይ ግዙፍ ተቋማትን የሚያንቀሳቅሱ ለአብነት እንደ ኢትዮጵያ አየር መንገድ፣ የኢትዮ ቴሌኮም፣ ፖስታ አገልግሎት እነዚህን የማስተዳደር የመቆጣጠር ስልጣን የፌዴራል መንግስቱ እንደሆነ ያትታል።
ከዚሁ ጋር ተያይዞ ለሕዝብ ተወካዮች ምክር ቤት በአንቀጽ 55 1 ሐምሮሃ ላይ ከነዚሁ ጋር ተያይዞ ዝርዝር ሕጎችን እንደሚያወጣ ቀርቧል። ይሁንና አሁን በቀረበልን የአስፈጻሚ አካላት ስልጣንና ተግባር በመወሰን በቀረበው ረቂቅ አዋጅ ላይ እንደ ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ እና መሰል ሌሎች ግዙፍ የሀገር አንጡራ ሀብቶች በየትኛው አካል ሊተዳደሩ እንደሚችል ፍንጭ የሚሰጥ አንድም ነገር አላስተዋልኩም። ወይም ደግሞ ምናልባት በኋላ ማብራሪያ ሲሰጥ የትኛው አካል እንደሆኑ ማየት ቢቻል፣ እነዚህ ተቋማት ግዙፍ ከመሆናቸውም በላይ የሀገር አንጡራ ሀብትን የሚያንቀሳቅሱ ስለሆነ የሀገር ሀብት እንዳይባክንና በትክክል ለዜጎች ፍትሐዊ አገልግሎት መዳረሱን፣ የእነዚህ መሰረተ ልማት በፍትሐዊነት መንገድ መዳረሱን ማረጋገጥ ደግሞ የተከበረው የሕዝብ ተወካዮች ምክር ቤት አንደኛው ተግባር መሆን ስላለበትና መቆጣጠር በሚያስችለን አደረጃጀት፣ oversight መስራት በሚያስችለን አደረጃጀት እንዲደራጁ ከዚሁ ጋር አስተያየቴን ማቅረብ እፈልጋለሁ። ሌላው የሲቪል ሰርቪስ ኮሚሽን ተጠሪነት ጉዳይ ነው። ከዚህ ቀደምም ለጠቅላይ ሚኒስትር ጽሕፈት ቤት ወይም ለጠቅላይ ሚኒስትሩ ተጠሪ መሆኑን ያትታል። አሁንም በተመሳሳይ መንገድ public service ኡ functional bureaucracy ወይም ከፖለቲካ ገለልተኛ በሆነ፣ ፖለቲካ ተሻገር፣ ከፖለቲካ አጥር፣ ከርዕዮተ ዓለም አጥር የተሻገረ ቢሮክራሲ መቼ ነው የምንገነባው የሚል ጥያቄ ነው ማቅረብ የምፈልገው። መንግስት በተቀያየረ ቁጥር የሚቀያየር ቢሮክራሲ መገንባት እየገነባን መቀጠል አለብን ወይ? ይህንን እንዴት ነው ማስቆም የምንችለው? የተሻለ ቢሮክራሲ፣ የተሻለ አገርን መሸከም የሚችሉ ተቋማትን ማንቀሳቀስ የሚችሉ የሰው ኃይል መገንባት እንዴት ነው የሚቻለው የሚል ነው። ከ20 የሚደርሱ መስሪያ ቤቶች በጠቅላይ ሚኒስትር ጽሕፈት ቤት ስር እንዲዋቀሩ ተደርገዋል። አልበዙም ወይ? ጠቅላይ ሚኒስትራችን አሁን ያለንበት የታሪክ አውድ እንደ ሀገርም እንደ ሕዝብም የህልውና አደጋ ውስጥ ነን ብለናል። ይህን ያህል 20 መስሪያ ቤት እና ተጨማሪ ሌሎች ሚኒስቴር መስሪያ ቤቶችን እንትን ማለት አልበዛም ወይ? ቢያንስ የተወሰኑትን ዋና ዋና የሚባሉ የጸጥታ እና መሰል ከዛ ጋር ተያያዥ የሆኑትን ለጠቅላይ ሚኒስትር ጽሕፈት ቤት በማስቀረት ሌሎችን እነዚህን ጠቅለል አድርጎ ሊመራ በሚችል አንድ ሚኒስቴር መስሪያ ቤት ውስጥ ማዋቀር የሚቻልበት እድል አልነበረም ወይ የሚል ነው። ሌላ ከዚህ ከአሻራዎችን ከማስቀጠል ጉዳይ ትናንትናም በውይይታችን ተነስቷል። የኢትዮጵያ መንገዶች ባለስልጣን ወደ ኢትዮጵያ መንገዶች አስተዳደር በአዲስ ስያሜ እንዲቀየር ምክረ ሀሳብ ቀርቧል። ይዞ የብሔራዊ ባንክ ከመደበኛ የማክሮ ኢኮኖሚ ላይ አተኩሮ ከመስራት ይልቅ አስተዳደራዊ በሆኑ ጉዳዮች ዛሬም እንደ ትናንቱ ከመስራት ይልቅ አስተዳደራዊ በሆኑ ጉዳዮች ዛሬም እንደ ትናንቱ እንዲጠመድ ሊያደርጉ የሚችሉ ሁለት ተቋማትን በስሩ ተጠሪ ሆኖ እንዲያስተዳድር ተሰጥቶታል። ለአብነት የመንግስት ሰራተኞች እና ማህበራዊ ዋስትና ኤጀንሲ እና የግል ሰራተኞች ማህበራዊ ዋስትና ኤጀንሲ፣ እነዚህ የ social security protection እንትኖች ናቸው። ወደ ማህበራዊ ጉዳይ፣ ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር ማዛወር አይቻልም ወይ? ብሔራዊ ባንክ ዋና ዋና በሚባሉ ማክሮ ኢኮኖሚ ጉዳዮች ላይ፣ የፖሊሲ ጉዳዮች ላይ ከአስተዳደራዊ ስራዎች ወጥቶ፣ ከ event level፣ ከሁነት ጉዳዮች ወጥቶ strategic በሆኑ የሀገር ኢኮኖሚ ጉዳዮች ላይ ማተኮር የለበትም ወይ የሚል ነው። የብሔራዊ ባንክ ተጠሪነት ጉዳይም ከዚሁ ጋር ተያይዞ ቢያዝ ለሕዝብ ተወካዮች ምክር ቤት እንዲሆን ማድረግ አይቻልም ወይ? የብሔራዊ ባንክ ተጠሪነት ጉዳይ። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ። የተከበሩ ሴት ምክር ቤት አባልስ? አዎ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ መዓዛ ጥጋብ ይባላለሁኝ። ከደቡብ ጎንደር ሊቦ ከምከም ከምከም 2 ምርጫ ጣቢያ ነው የመጣሁትኝ። የቀረበው አጠቃላይ መዋቅር በጣም ጥሩና ለሀገራችን ቀጣይ ዕጣ ፈንታ መፍትሄ ሊሰጥ የሚችል መሆኑን ተገንዝቤያለሁ። በአጠቃላይ ከነዚህ የእኔ ትንሽ ግልጸኝነትና ቢሆን ብዬ ትኩረት ቢሰጥ ብዬ ያሰብኩት ይሄ ትምህርት ሚኒስቴር፣ የስራና ክህሎት ሚኒስቴር እንዲሁም የአፍሪካ የአመራር ልዕቀት ማዕከል ላይ ያላየኋቸው ቢካተት ብዬ የማስበው።